ጄኒፈር ሃውሰን እንደ አውሮፓውያን አቆጣጠር በ1980 በካንሳስ ሲቲ ነው የተወለደችው። የመጀመሪያና የሁለተኛ ደረጃ ትምህርቷን እዚያው ካንሳስ ሲቲ የተከታተለች ሲሆን ወደ ኮሎምቢያ ዩኒቨርሲቲ ተጉዛ የኬሚካል ምህንድስናን አጥንታለች። በጣም ተግባቢና ቀለል ያለች ወጣት ናት። እንደሷ የኬሚካል ምህንድስና ተማሪ የሆነን ወጣት በቤተ ሙከራ ውስጥ ተዋወቀች። ቦ ይባላል። ግንኙነታቸው ቀስ በቀስ ወደ ፍቅር አድጓል። ሁለቱም ከትምህርት ዓለም ወጥተው ስራ ከጀመሩ በኋላ መስከረም 2015 ተጋቡ። ስኬታማና ደስተኛ ትዳር ነበራቸው። ትዳራቸው ፍቅርና መተሳሰብ ቢኖረውም ልጅ ግን አላገኙም ነበር። ስለዚህ ጄኒፈር የሕክምና ክትትል ጀምራ ፈጣሪ ልጅ እንዲሰጣቸው እየጠበቁ ነው። ከተጋቡ ከ4 ዓመት በኋላ ጄኒፈር የእርግዝና ምርመራ አድርጋ መጸነሷ ሲረጋገጥ በደስታ ፈነደቁ። መስከረም 2019 ቦ ከስራ ወደ ቤት ሲመጣ የ6 ሳምንት ነፍሰ ጡር ሚስቱን በቤት አላገኛትም። ውጭው በረዷማ ነው። ጄኒፈር የመጀመሪያ የእርግዝና ወራት ህመም ላይ በመሆኗ ከስራዋ ቀርታ በቤት ውስጥ ናት። ከስራ የተመለሰው አባወራ ግን አላገኛትም ነበር። ጥቂት ከጠበቃት በኋላ ወደ ቤተሰቦቿ ደውሎ መታ ይሆን በማለት ጠየቀ። ግን አልመጣችም ነበር መልሳቸው። ምሽቱ ሲገፋ ግን ቦ ለፖሊስ ደወለ። የዛሬ ወንጀል ታሪካችን ዳሰሳ የሚመለከተው መሰናዶ ይሆናል። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። ፖሊስ የጄኒፈር ቤተሰቦች፣ ጎረቤቶች አይተዋት ሲሆን በማለት ጠይቋል። ግን ምንም አላገኘም። ቦ እንደተናገረው ማታ አብረው ፊልም ሲያዩ አምሽተዋል። ጠዋት እሱ ቀድሞ ነቅቶ ወደ ስራው ተጓዘ። ግን ከስራው ሲመለስ ከቤት አላገኛትም። መኪናዋ በበረዶ ክምር ውስጥ ተቀርቅሮ ከሰፈር ወጣ ያለ ቦታ ተገኝቷል። መኪናዋ ሲፈተሽ የእጅ ስልኳ ብቻ ነው የተገኘው። ሌላ ምንም አይነት ምልክት የለም። ቦ በማህበራዊ ሚዲያ ሚስቱ ያለችበትን ለጠቆመ የ25,000 ብር ወረታ እንደሚከፍል አሳወቀ። ቤተሰቦቿ ነፍሰ ጡር ልጃቸው በሰላም እንድትመለስ ጸሎት ላይ ናቸው። ፖሊስ ቦን ለማነጋገር ወደ ቤቱ ሄዶ ነበር። ግን ጠበቃዬ በሌለበት ያለማዘዣ ወደ ቤት አትገቡም ሲል ፖሊሶችን ከለከለ። ይህን የከባድ ጥርጣሬ ተፈጠረ። መርማሪዎቹም አጠራጣሪ ነገር ፍለጋ እንጂ ለፍተሻ አልነበረምና የሄዱት የፍተሻ ፈቃድ ስላልያዙ ተመለሱ። ስለዚህ የቦ ሁኔታ በሱ ላይ ጥርጣሬ እንዲያድርባቸው አድርጓል። ከቤት ውጭ ያለውን የቆሻሻ ማጠራቀሚያ ሲመለከቱ ደግሞ ጓንት፣ ሶፍት፣ ጨርቆችና የተለያዩ የጽዳት ኬሚካሎችን አገኙ። መኪናዋንም ለመጠጋት ሲሞክሩ የባህር ዳርቻ ሽታ አይነት ጠረን ሸቷቸዋል። ግን የፍተሻ ፍቃድ ባለመያዛቸው መኪናውንም በደንብ መበርበር አይችሉም። አሁን ማዘዣ ከፍርድ ቤት ለማጻፍ በቂ ምክንያት እንደያዙ ሲያረጋግጡ ማዘዣውን ይዘው ወደ ጥንዶቹ ቤት ተጓዙ። በፍተሻ ወቅት ነጭ በደም የተበከለ ምንጣፍ አግኝተዋል። ምንጣፉ ተዘርግቶ መስኮቶቹ ተከፍተዋል። ይሄም ምንጣፉን ለማድረቅ የተፈጠረ ዘዴ ነው። ግድግዳው ላይ ያለው የመጎርጎር ምልክት የተወረወረበት ነገር እንዳለ ያስታውቃል። ምድር ቤቱ በመመሰቃቀሉ አንድ ነገር ተፈጥሮ እንደነበር ይጠቁማል። በአካባቢው ከሚገኝ ሚኒ ማርኬት የተገኘው ካሜራ ቦ የጽዳት ኬሚካሎችን ሲገዛ እንደነበር ይጠቁማል። ቦም የዋዘ ሰው አልነበረም። ፖሊሶች ካሜራውን እንደሚያዩት ጠርጥሮ ነበር መሰል የገዛውን ኬሚካል በስጦታ እቃ አስጠቅልሎ ነበር የወጣው። አሁን ጉዳዩ የጠፋን ሰው ከመፈለግ የግድያ ወንጀልን ወደ መመርመር ተሸጋገረ። ቦም በግድያ ወንጀል ተከሷል። የጄኒፈርን አካል ፍለጋ በጎ ፈቃደኞች፣ የአየር ክፍል ድጋፍ መርማሪዎችና ፖሊስ ተሰማሩበት። ጄኒፈር ከጠፋች ከ7 ቀን በኋላ ከጄኒፈርና ቦ መኖሪያ 45 ማይል ርቀት አካባቢ የጄኒፈር ሰውነት በቅርንጫፎች ተሸፍኖ ተገኘ። ጭንቅላቷ በፕላስቲክ ተሸፍኗል። አስክሬኗ ለምርመራ ተላከ። ምርመራው የ28 ዓመቷ የጄኒፈር አካል መሆኑን አረጋገጠ። መርዶ ለቤተሰቦቿ ተላከ። ጄኒፈር በሆዷ ካለው የ6 ሳምንት ጽንስ ጋር እስከ ወዲያኛው አሸልባለች። ልጃቸው ምን ያህል የመውለድ ጉጉት ላይ እንደነበረች የሚያውቁ ቤተሰቦቿ ጥልቅ ሐዘን ዋጣቸው። የጄኒፈር የአስክሬን ምርመራ ውጤት የሚያሳየው የሞቷ መንስኤ በአካሏ ላይ የደረሰ ጉዳት እንደሆነ ነው። ጭንቅላቷ ክፉኛ ተጎድቷል። የጭንቅላቷ ጉዳት ከፍተኛ ከመሆኑ የተነሳ በከፍተኛ ፍጥነት ምክንያት ከደረሰ የመኪና አደጋ ጋር ይመሳሰላል በማለት የአስክሬን መርማሪው ተናግረዋል። የጠፋች ሚስቱን አፋልጉኝ ብሎ ፖሊስን እርዳታ የጠየቀ ሰው፣ በማህበራዊ ሚዲያ ወሮታ ከፋይ ነኝ ሲል የተማጸነ ሰው እጁ እንደሌለበት አጥብቆ ቢናገርም ጥርጣሬው ግን ከሱ አላለፈም። ለምን ቤቱን ለማስፈተሽ ፈራ? የጽዳት እቃዎቹንስ ለምን ገዛ? ስልኩ ተመርምሯል፣ ግን ምንም አጠራጣሪ ነገር አልተገኘበትም።
የቢሮው ስልክ ግን ቦ ለትዳሩ ታማኝ እንዳልነበር አቃጠረበት። የሚያወራት ሴት ማንነቷ ባይረጋገጥም ቦ ግን ሚስቱ ማርገዟን አሳውቋታል። ግን ደግሞ ውሽሚትንም ለመተው ባለመፈለጉ መስቀለኛ መንገድ ላይ ቆሞ ነበር። የጄኒፈር ላፕቶፕ ሲመረመር ኢንተርኔት ላይ ባል የሚስቱን ማርገዝ አውቆ ከተናደደ ምን ታደርጊያለሽ የሚል search ወይም ፍለጋ አድርጋ ነበር። በእርግጥ ቦ በሚስቱ ማርገዝ በቤተሰቦቻቸውና በጓደኞቻቸው ፊት ደስተኛ ቢመስልም ውስጥ ውስጡን ግን ተቃጥሎ ነበር። ቦ ከውሽሚት ጋር ባደረገ የጽሁፍ መልእክት ውስጥ መፍትሄ ያለውን ነገር እንደዚህ ሲል አስቀምጧል። ከቻልን ሳታውቅብን ግንኙነታችንን እስከ ወዲያኛው እንቀጥላለን፣ አለበለዚያ ግን ፍቺ እጠይቃለሁ። በ2022 በተደረገው ችሎት አቃቤ ሕጉ ሆን ተብሎ የተደረገ ግድያ መሆኑን ለማሳመን እየሞከሩ ነበር። ተከላካይ ጠበቃው ግን አጋጣሚ ነው ይላል። እንደ አቃቤ ሕጉ ገለጻ ቦ ጄኒፈርን ለመፍታት ወስኖ ጥያቄውን ሊያቀርብላት በነበረበት ወቅት መጸነሷን ማወቁ ወደ ሕይወቱ እንቅፋት የሆነ ሕፃን እንደመጣ ተሰምቶት ነበር አሉ። በተጨማሪም በስራው ቦታ የሚጠቀመው የማስታወሻ ደብተር ውስጥ ከስራ ውጭ የሆነ ጽሑፍ ተገኝቶበታል። ቦ ጄኒፈርን ትቶ አዲስ ህይወት ቢጀምር የሚያገኛቸውን ጥቅሞችና ጉዳቶች እየዘረዘረ ነበር። ቦ ጄኒፈርን በማግባቱ በስራ ቦታውና በአካባቢው ለባለትዳር በሚሰጥ ክብር ተጥለቅልቆ ነበር። ይህንንም እንደ ጥቅም አስቀምጦታል። ከጄኒፈር ጋር በመኖሩ የገጠመኝ ጉዳት ደግሞ በማለት ነፃነት ማጣቱን ጽፎ ነበር። እነዚህን ነገሮች ሲጽፍ ግን ስለ ጄኒፈርም ሆነ ስለ ራሱ ቤተሰቦች ምን ይሰማቸው ይሆን አላለም። ስለዚህ እንቅፋት ያለውን ችግር ለማስወገድ ወሰነ። መርማሪዎቹ ወንጀሉ የተፈጸመው በመዶሻ መሆኑን ገልጸዋል። ቦም በስሜታዊነትና በንዴት ውስጥ እንጂ ሆን ተብሎ የተደረገ ነገር አይደለም አለ። ህዳር 11 እንዲህ ነበር የሆነው። ጄኒፈር ስለ ባሏ ውስልትና አውቃ እሳት ለብሳ እሳት ጎርሳ ባሏ ከስራ ሲመጣ ተቀበለችው። ከዚያም ካንተ ጋር መኖር በቅቶኛል፣ ልጁም ከዚህ በኋላ ያንተ አይደለም፣ ያረገዝኩትም ያንተ አይደለም አለችው። ቦም ሲፈልግ የነበረውን ቀይ መስመር አገኘ። ከዚያም መዶሻ ወረወረባት። ጄኒፈር እየዞረባት በመሆኑ ጭንቅላቷን ደግፋ ወደ መኪና ማቆሚያው ሄደች። ደረሰባትና በመዶሻው ደገማት። ህይወቷም አበቃ። መሞቷን ሲያረጋግጥ ግን ተረበሸ፣ ተደነባበረ። ምንድነው ያደረግኩት እያለ አለቀሰ። ከዚያም ተረጋግቶ አስክሬኗን በመኪናው ጭኖ ከቤታቸው 45 ማይል ርቀት ተጉዞ ጥሏት መጣ። ከዚያም እሱን ፈላጊ ሆነ። ቦ ጥፋተኛ ነኝ፣ በእርግጥ አሁን ነው ከእሷ ጋር ብቻ መሆን እንደነበረብኝ የገባኝ። ሳጣት ነው እንደማፈቅራት ያወቅኩት። በንግግሯ ተበሳጭቼ እንጂ የዚህን ያህል ጨካኝ አልነበርኩም፣ ልጎዳትም አስቤ አላቅም አለ። ዳኛውም ካደመጡት በኋላ መሰረተ ቢስ የሆነ ምክንያት በማለት ተናገሩ። የፍርድ ሂደቱ 12 ዳኞች ተሰይመውለት ነበር። በመጋቢት 2022 የ31 ዓመቱ ቦ የ28 ዓመቷ ባለቤቱን ጄኒፈርን በመግደል ጥፋተኛ ተባለ። በግድያና ማስረጃ በማጥፋት የዕድሜ ልክ እስራት ተበየነበት። የዛሬውን አበቃው። ሰላም ቆዩኝ።